السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ፋፊ እንዲ አሊ ዩቱብ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ከእናንተም ጋር ሰላም እንደሚሆን ባለሙሉ ተስፋ ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያደርግልን። ሀገራችንም ያው ጦርነቱ እንደ አዲስ ቀጥሏል ማለት ነው። አላህ ሀገራችንን ሰላም ያደርግልን ማለት ነው በራህመቱ በዝነቱ እላችኋለሁ ውዶችዬ። እና ዛሬ ስለ እናት ትንሽ ግጥም ይዤ መጥቻለሁ ማለት ነው። Like እያደረጋችሁ ተከታተሉኝ ማለት ነው። Like እያደረጋችሁ comment እየጣፋችሁ ለምታበረታቱኝ ልጆች ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን ማለት ነው። ዩቱብ ቻናሌ ትንሽ ችግር አለበት መስሎኛል። ወላኪን ግን ያው ምንም ማድረግ አልችልም፣ ይስተካከላል ብዬ ተስፋ አለኝ ማለት ነው። ያው በራሴ ስለሆነ ችግሩን የሚያመጣሁት እንደሚስተካከል ተስፋ አለኝ بإذن الله። እና ውዶችዬ ዛሬ ስለ እናት ግጥም አዘጋጅቻለሁኝ። በእርግጥ እኔ አልችልም ስለ እናት ግጥም ምንም ነገር እንትን ማለት ማለት ነው። ምክንያቱም እኔ እንጃ እናትን በቃላት መግለጥ አይቻልም። ለዛም ነው ማለት ነው እኔ ስለ እናት ምንም ነገር ማለትም አልችለው። ለእናታችሁ ፍቅር የእናታችሁን ፍቅር comment ላይ አሳዩኝ ማለት ነው። እናቶቻችንን አላህ ረዥም እድሜ ሰጥቶ ጤናቸውን ሰጥቶ ያገናኘን ማለት ነው። ውዶችዬ እኔ እናቴ በቃ እኔ እንጃ የኔ እናት ሁሉም ሰው የኔ እናት ልዩ ናት ነው በእርግጥ የሚለው፣ ሁሎችም እናቶች ልዩ ናቸው። ግን የኔ እናት እኔ እንጃ ብቻ በቃላት ልገልጣት አልችልም ማለት ነው። ብቻ አላህ ሱብሃነ ተዓላ በራህመቱና በዝነቱ ጤናዋን ሰጥቶ ያማታል አላህ አፊዋን ሰጥቶ ረጅም እድሜ ሰጥቶ እንዲያገናኘን ዱዓ አድርጉልኝ፣ በዱዓችሁ አትርሱኝ ማለት ነው። የእሷ ምኞቷ ይሄ ስለሆነ ማለት ነው። እሷ በህይወት እያለች እኔ ሄጄ ልጆችን ተረክቤ በቃ እንዳደራ ስለሆነ እሷ እንትን የምትላቸውና የአደራ ልጆችን ተረክበሽኝ እኔ ብሞትም አይቆጨኝም ምናምን ነው የምትለው። አላህ ያገናኘን፣ የሰጠኋትንም አደራ የምቀበላት ያድርገኝ። እኔን መከራይታ አሳድጋ እንደገና ልጆችን መከራይታ አሳድጋ ደግሞ እኔም በእርግጥ የእናትን ውለታ መክፈል አይቻልም፣ ግን ደግሞ ያቅሜን እናቴን በእኔም በልጆችም የለፋችውን ያክል እንኳን እኔ መክፈል ባልችል ያቅሜን እንትን እንዲል ይቅርታ አላህ አፊያዋን እንዲሰጥልኝ ዱአ አድርጉልኝ ማለት ነው። እናቴን መግለጥ አልችልም። እልምህም
እናቴ የሰውነት ሚዛን ክብር የክብር ሰገነት፣ የሰውነት ሚዛን የክብር ሰገነት፣ የእዝነት የደግነት ሚዛን የማንነት በምን ይተመናል? በምን ይተመናል ማማ ያንቺ ዋጋ? በምን ይተመናል ማማ ያንቺ ዋጋ? ክፍያው ስንት ይሆን በገንዘብ ቢጠጋ? ክፍያው ስንት ይሆን በገንዘብ ቢጠጋ? ወይስ በሌላ በመንፈስ በስጋ? እናቴ የልብሷ አሮጌነት ክብሯን አይቀንሰው፣ የልብሷ አሮጌነት ክብሯን አይቀንሰው፣ ውለታዋን እንዲው ያውቀዋል ሁሉም ሰው፣ ውለታዋን እንደው ያውቀዋል ሁሉም ሰው። ሁሌም ታታሪ ነች፣ ሁሌም ታታሪ ነች፣ እጇ ስራ አይፈታም። ተስፋ ቆርጣ ማማ፣ ተስፋ ቆርጣ ማማ መንገዷ አይገታም። አረጀሁ አትልም፣ አረጀሁ አትልም መንፈሷ አይረታም። አረጀሁ አትልም መንፈሷ አይረታም። የእናት ውለታዋ በጎን ለመፈጸም፣ በጎን ለመፈጸም የሚይዛት ቅናት ዛሬ ላይ ተቀምጣ፣ ዛሬ ላይ ተቀምጣ ነገን እያሰበች እውነት አስተማሪ እውነትን ሰባኪ ለነጋችን ጥናት፣ እውነትን ሰባኪ ለነጋችን ጥናት። ለሰው ልጅ ሁሉ ቁልፍ፣ የሰው ልጅ ሁሉ ቁልፍ የታላቆች እናት። ታጋሽና አስተዋይ፣ ታጋሽና አስተዋይ ገራሚ ፍጡር ናት። ታጋሽና አስተዋይ ገራሚ ፍጡር ናት።
ደስታም ሆነ ስኬት፣ ደስታም ሆነ ስኬት አያምርም ያለ እናት። ደስታም ሆነ ስኬት አያምርም ያለ እናት። በልክ መኖር ነው፣ በልክ መኖር ነው እውነተኛ ውበት፣ እውነተኛ መማር ብለሽ ያስተማርሽኝ። ፍቅርና ሰላም፣ ፍቅርና ሰላም እውነት የሰጠሽኝ። ውስጤን በደስታ፣ ውስጤን በደስታ ውጨን በፈገግታ በሐሴት ሞላሽኝ። የትናንት ትዝታ፣ የትናንት ትዝታ የነገዬ ተስፋ የዛሬ ሰላሜ፣ ከሕይወቴ በላይ፣ ከሕይወቴ በላይ ነሽ ካጥንቴ ከደሜ። ክበሪ ክበሪ ከፍ በይ ውድ ነሽ እናቴ፣ ክበሪ ከፍ በይ ውድ ነሽ እናቴ። አምሳያ የለሽም፣ አምሳያ የለሽም ይስባል ሙሀባሽ፣ ያኔ ውስጤ ገብቷል፣ ያኔ ውስጤ ገብቷል ሚስጥር የእናትነት ከልቤ ከልቤ የማይጠፋ፣ ከልቤ የማይጠፋ ሆኖብኛል ቀሪ ዓመት። የብርሃን ተስፋ፣ የብርሃን ተስፋ የ9 ወር ቤቴ፣ ሁሌም ዝቅ የማትይ ክብር እመቤቴ። የበሽታዬ ፈውስ፣ የበሽታዬ ፈውስ ግሩም፣ የበሽታዬ ፈውስ ግሩም መድኃኒቴ፣ የመኖር ትርጉሜ አንቺ ነሽ እናቴ፣ የመኖር ትርጉሜ አንቺ ነሽ እናቴ። በክብር በሞገስ ተተራራ ገዝፈሽ ከማንም አይለሽ በልቤ ተጥፈሽ፣ አምሳያሽ ቢፈለግ በዓለም ዳርቻ አንቺን የሚተካ አይገኝም አቻ። የመኖሬ ስበብ ሆነሽ አንቺ ብቻ፣ የመኖሬ ስበብ ሆነሽ አንቺ ብቻ። በሀሳቤ እየመጣሽ፣ በሀሳቤ እየመጣሽ በዓመትም በመንፈቅ አለሁ ዛሬ ድረስ አንቺን በመናፈቅ፣ አለሁ ዛሬ ድረስ አንቺን በመናፈቅ የኔ እናት። አለሁ ማማዬ፣ አለሁ ማማዬ በናፍቆትሽ ብትር፣ በናፍቆትሽ ብትር እየተሰቃየሁ፣ በአንቺ ከፍ ብዬ፣ በአንቺ ከፍ ብዬ ከሔዋን ተራራ ስኬቴን እያየሁ፣ የልፋትሽ ፋና ልጅሽ ላይ ይታያል። ከማንኛውም ሴት ያንቺ እኮ ይለያል፣ ከማንኛውም ሴት ያንቺ እኮ ይለያል እናቴ። ዛሬስ ልቤ ደማ፣ ዛሬስ ልቤ ደማ ናፈቅሽኝ የኔ እናት። ሌላ እናቶችን ሳይ ይይዘኛል ቅናት፣ ሌላ እናቶችን ሳይ ይይዘኛል ቅናት። እናት የሌለው ልጅ፣ እናት የሌለው ልጅ አይበላም ትኩስ፣ ከጎራ ላይ ወጥቶ ካልመታው ንፋስ። ይለያል ከሌሎች፣ ይለያል ከሌሎች ያንቺስ እናትነት። ልክ እንደ መጽሐፍ፣ ልክ እንደ መጽሐፍ አንብበሽ ፊቶችን፣ ገላዬን አጥበሽኝ አጥድተሽ ልብሶችን። እሰይ የኔ አንበሳ፣ እሰይ የኔ ቆንጆ ስትይኝ ጀግናዬ፣ ጉንጨት ስትስሚኝ ፈክቷል ልቦናዬ፣ ጉንጨት ስትስሚኝ ፈክቷል ልቦናዬ። ፊቴን ተመልክተሽ፣ ፊቴን ተመልክተሽ ስሜቴን በማጤን ቶሎ እየተረዳሽ ሐሳቤን የውስጤን፣ ስስቅ አብረሽ ስቀሽ ስከፋ ተከፍተሽ ወዳጅ ጥላትሽን በእኔ ላይ ለይተሽ፣ ወዳጅ ጥላትሽን በእኔ ላይ ለይተሽ፣ ልጄን የወደደ ካንጀቱ እኔን የወደደ ታንገት ብለሽ ነግረሽ፣ እሷን የጠላብኝ ሰው እኔን ይፍረደኝ፣ እሷን የጠላ ሰው እኔኑ ይፍረደኝ ብለሽ ተናግረሻል። እኔኑ ይፍረደኝ ብለሽ ተናግረሻል። የዘመን ግሩም ሴት፣ የዘመን ግሩም ሴት የኔ እናት ነሽና ይሰማኛል ሐሴት። አንቺ ውድ እናቴ፣ አንቺ ውድ እናቴ በሰላም በጤና በደስታ ኑሪልኝ ይኸው ነው ምኞቴ። በሰላም በጤና በደስታ ኑሪልኝ ይኸው ነው ምኞቴ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Like እና comment ማድረጋችሁን እንዳትረሱ። ሰላም።
መቼ ነው የምትመጪው? እማዬም ትላለች መቼ ነው የምትመጪው? አባዬም ይለኛል መቼ ነው የምትመጪው? ታላቄም ይለኛል መቼ ነው የምትመጪው? ታናሽም ትላለች መቼ ነው የምትመጪው? እኔም የቸገረኝ መመለሻዬ ነው ብዬ መልሳለሁ። እናቴ ኢንሻአላህ በቅርብ እመጣለሁ፣ ከ5 ወር በኋላ ትኬት እቆርጣለሁ። ከዛም ሰንበት ብዬ ስራዬ ይፈርስና 2 ወር ሰርቼ አንድ ወር ተኛና ቀጠሮ የደርሶ ግራ እንጋባና ዳግመኛ ስደውል እማ ትለኛለች።
ከ5 ወር በኋላ ብለሽኛል ነበር፣ ሀሳብ የሚያሰርዝ ተፈጥሯል ወይ ነገር ብዬ መልሳለሁ። ኧረ ምንም የለም፣ አንድ ቀን መምጣቴ መቼም እኮ አይቀርም። እማም ትለኛለች መተሽ ካላየሁሽ ወልደሽ ካላራስኩሽ እንቅልፍ የማይወስደኝ ሰላም የማይሰጠኝ። እናም ልጅ አደራ፣ እናም ልጅ አደራ እኔ ቶሎ በጊዜ ልጅ በልጅነት ነው ካረጁ ምኑን ነው ወጥተሽ እስክትመለሽ ሀያሉ ጌታዬ አላህ ይጠብቅሽ። እኔ መለስኩላት። አሜንማ እናቴ የ9 ወር፣ አሜንማ እናቴ የ9 ወር ውበቴ፣ በጣም ወድሻለሁ ከልቤ ካንጀቴ።